የሕይወት ስሌቱ፣ ያለዛማ ሕይወት ትርጉም የለው። ራስን ማሰንበት ለከንቱ።
ሰላም ለእናንተ ይሁን። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሉቃስ ወንጌል ምዕራፍ 12 ላይ ያለን ቃል ነው ከእናንተ ጋር ለመከፋፈል የወደድኩት። ከቁጥር 13 ጀምሮ እንደሚከተለው ይነበባል። ከሕዝቡም አንድ ሰው መምህር ሆይ ርስቱን ከእኔ ጋር እንዲካፈል ለወንድሜ ንገረው አለው። እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንድሆን ማን ሾመኝ አለው። የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አድርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ እዚህ ስፍራ ላይ በግልጽ እንደምንመለከተው ገንዘብን የሚወዱ ገንዘብን የሚፈልጉ ሰዎች ኢየሱስ ክርስቶስ ያነሳቸው አንድ በምሳሌ አንድ በ real life ላይ በሚኖሩበት በዛ ዘመን ከወንድሙ ጋር የውርስ ሙግት የነበረበት ሰው ወደ ክርስቶስ ኢየሱስ መጥቶ የጠየቀውን ጥያቄ ተመልክተን ነው ከዚህ ሀሳብ መከፋፈል ያለብንን ነገር በልቤ ላይ እግዚአብሔር ያስቀመጠውን ነገር ወደ እናንተ ለማምጣት የወደድኩት። ክብር ለኢየሱስ ይሁን። እዚህ ስፍራ ላይ ኢየሱስ ክርስቶስ ያ አንድ ሰው መጣና ከህዝቡም አንድ ሰው ነው የሚለው፣ ከህዝቡም አንድ ሰው መጥቶ መምህር ሆይ ርስቱን ከእኔ ጋር እንዲካፈል ለወንድሜ ንገረው አለው። ተመልከቱ፣ ርስትነቱ የወንድሙ ነው፣ የእሱ አይደለም። በጣም የሚገርማችሁ ነገር ርስቱ ለወንድሙ ያለው የራሱ የወንድሙን ርስት ለመካፈል ሲፈልግ ይሄ ሰውዬ ምናልባት በችግር ውስጥ እያለፈ ሊሆን ይችላል። ብዙ አይነት ነገሮችን ማሰብ ይቻላል። ምክንያቱም ርስቱን ስለሚል ርስትነቱ የወንድሙ እንጂ የእሱ እንዳልሆነ መጽሐፍ ቅዱስ በግልጽ ያሳየናል። ርስቱን ከእኔ ጋር እንዲካፈል ለወንድሜ ንገረው። እሱ ሀብታም ነው፣ እሱ ባለጠጋ ነው። ስለዚህ ለምንድን ነው ለእኔ የማያካፍለኝ? ይገባኛል። ወንድሙ አይደለም ወይ? ደሜ አይደለም ወይ? ስጋው ስጋዬ አይደለም ወይ? የሚል አይነት ሀሳብ ነው ያለው። እንግዲህ ኢየሱስ ክርስቶስ ይህንን ነገር መልካም የሚመስል ሀሳብ ነው። ትክክል ነው። ይህንን ሰውዬ የክርስቶስ ኢየሱስ ትምህርት ሁለት ያለው አንድ ይስጥ የሚል ትምህርት ነው። አያችሁ። አሁን ግን ንብረት ክፍፍል ውስጥ አይደለም። ኢየሱስ ክርስቶስ ሁለት ያለው አንድ ይስጥ ሲል ለሚቀበለው ሰው አዝኖ አይደለም። ከዚህ በፊትም ተናግሬያለሁ፣ አሁንም እናገራለሁ። ባልንጀራህን እንደ ራስህ ውደድ ሲል መጽሐፍ ቅዱስ ለሚወደደው ሰው አስቦ አይደለም። እኔ ውደድ ስባል ለምወደው ሰው ታስቦ የተመከረ ምክር አይደለም። መጽሐፍ ቅዱስ እኔን ውደድ ሲለኝ እኔን ሊያድነኝ ነው። ምክንያቱም ጥላቻ የሰውን ነፍስ ገሃነመ እሳት ስለሚያስገባ ወደ ሲኦል ስለሚጥል እግዚአብሔር ነፍሴን የማድንበትን ምክር ነው የሚመክረኝ። አያችሁ፣ ሁለት ያለው አንድ ይስጥ ሲባል በማካፈል ውስጥ ያለ የእግዚአብሔር ሕይወት ስላለ ነው እንጂ ለሚሰጠው ሰው ታዝኖ አይደለም። እግዚአብሔር ሁሉን ቻይ ነው። የእግዚአብሔር እጅ ለሁሉም ይተርፋል። ስጡ የተባልነው እግዚአብሔርን ለማገዝ አይደለም። ስጡ የተባልነው ድሃውን ደግሞ እንድንረዳውና ድሃው አሳዝኖት አይደለም እግዚአብሔር ስጡ ያለው። እግዚአብሔር ለድሃው መስጠት ይችላል። አያችሁ፣ ይህንን ነገር በጣም በዋና ሀሳብነት እንድትይዙልኝ እፈልጋለሁ። ወንድሜ ርስቱን እንዲካፈል ንገረው ሲል ወንጌልን መጠቀሚያ ማድረጊያ፣ አያችሁ፣ ወንጌልን መመርኮዣ ማድረጊያ። ወንጌል መዳኛ ነው ወገኖቼ እንጂ ከሆነ ሰው ንብረት የምንካፈልበትም አይደለም። ብዙ ሰዎች ልብ ብላችሁ ስሙ። ብዙ ሰዎች ወንጌልን የሚጠቅሱት ለራሳቸው የሆነ ጥቅምን ማግኘት ሲፈልጉ ነው። አይደለም። ወንጌል እንደዛ አይደለም። የቀረበልን ወንጌል ባልንጀራህን እንደ ራስህ ውደድ፣ ሁለት ያለው አንድ ይስጥ ሲል በመስጠት ውስጥ የምትካፈለው የእግዚአብሔር ሕይወት ስላለ ነው እንጂ ለሚቀበለው ሰውዬ ታዝኖ አይደለም። እግዚአብሔር እጁ ሰፊ ነው፣ እንደነገርኳችሁ ይሰጣል።
ባለጠጋ አምላክ ነው። እዚህ ቦታ ላይ መጥቶ ኢየሱስ ክርስቶስ የሚያስተምረውን ትምህርት ጠንቅቆ የሰማ ነው የሚመስለው። Wow፣ የሚገርም ነው። ስለዚህ ሄጄ ለክርስቶስ ኢየሱስ እነግረዋለሁ። I know ኢየሱስ ክርስቶስ ታዋቂ አስተማሪ ነው፣ ተወዳጅ አስተማሪ ነው። የሚያስተምረውንም ትምህርት አውቃለሁ። ሄጄ ለምን አልነግረውም? የመክሰስ ያክል ነው የመጣው። ለወንድሜ ሂድና ንብረቱን ከኔ ጋር እንዲካፈል ንገረው። እሱ እኮ ብዙ ነገር አለው፣ ሁለት አይደለም ያለው፣ ከሁለት በላይ ነገር አለው። ስለዚህ የራሱ የሆነውን ርስቱን ከኔ ጋር እንዲካፈል ንገረው ብሎ ሲለው ጊዜ እኔ በላያችሁ ማን አካፋይ ያደረገኝ? ተመልከቱ፣ ወንጌል ንብረት አከፋፋይ አይደለም። ወንጌል የሆነን ነገር ማደላደያም አይደለም። ወንጌል የምንጠላቸው ሰዎች እንደምንወዳቸው አይነት ሰዎች አድርገን ልንቀርጽበት የምንጠቅሰውም አይደለም። ወንጌል መዳኛ ነው። ወንጌል መጠቀሚያ አይደለም። ወንጌል ንብረት መካፈያ አይደለም። አያችሁ፣ ይሄ ሰውዬ ለራሱ እኮ ያለ የእግዚአብሔር ምክር አለ። ክርስቶስ ኢየሱስ ጋር መጥቶ የዘላለምን ሕይወት ምን እንደወርስ ምን ላድርግ ብሎ አይደለም የጠየቀው። የምታስተምረውን ትምህርት አውቃለሁ። እዚህ ቦታ ላይ አልተጻፈም። የምታስተምረውን ትምህርት አውቃለሁ። ሁለት ያለው አንድ ይስጥ ይላል። እናንተ በምድር የምትስቁ በሰማይ በኋላ ደግሞ ታዝናላችሁ የሚል ትምህርት አለ። ስለዚህ አንድ ነገር እንድታደርግ እፈልጋለሁ። ትምህርትን ስለማቅ ደግሞ ሁለት ያለው አንድ ይስጥ በሚለው ትምህርት ውስጥ ወንድሜ ንብረት ስላለው ንብረቱን ከኔ ጋር ርስቱን ከኔ ጋር እንዲካፈል ንገረዋል። ያሳዝናል። ብዙ ሰዎች በቤተ ክርስቲያን የእግዚአብሔርን ቃል የሚሰሙት ከሆነ ሰው ጥቅምን ለመቀበያ ነው። ስለ ፍቅር ሲሰብኩ መወደድ ፈልገው ነው እንጂ ፍቅር የሚባለው ነገር በሰዎች ሕይወት ላይ ቢመጣ የእግዚአብሔርን ሕይወት ተካፍለው እነዛ ሰዎች እስከ ፍጻሜ ሄደው የእግዚአብሔርን ርስት እንደሚወርሱ ከማሰብ የመነጨም አይደለም። ምንጩ ምንድን ነው? አሁን ወንጌልን የምንናገርበት፣ ወንጌልን የምንሰማበት፣ እግዚአብሔር የሰራዊት ጌታ እግዚአብሔር የሚባለውን ትንቢት እንኳን ሲመጣ የሚመጣበት ምንጩ ምንድን ነው? ልክ እንደዚህ ሰውዬ ንብረትን ከመካፈል አኳያ፣ ለራስ ጥቅምን ከማግኘት አኳያ ከሆነ የወንጌል ሐሳቡ ተበላሽቷል። ስለዚህ ኢየሱስ ክርስቶስ በተበላሸ ሐሳብ ውስጥ ወንጌል እንደማይሰበክም ሊያሳየው ፈልጎ ነው። ምክንያቱም ከዚህ ቀደም ስንመለከት ሁለት ያለው አንድ ይስጥ የሚል ስብከት ነበረው ኢየሱስ ክርስቶስ። እዚህ ጋር ግን ርስቱን ከአንተ ጋር እንዲካፈል እኔ ማንን ንብረት አደላዳይ ያደረገኝ? የተሰራ ህይወት፣ የሚወርስ ህይወት፣ የዘላለምን ህይወት የሚካፈል ህይወት ለመቅረጽ ነው የመጣሁት። ሁለት ያለው አንድ ይስጥ ሲል ንብረት የማከፋፈል ሳይሆን በዚህ በማካፈል በመስጠት ህይወት ውስጥ የእግዚአብሔርን ነገር መውረስና የዘላለም ርስት ወራሽ መሆን እንደሚቻልም ለማሳየት ነው። ወገኖቼ በሚደረጉት ነገሮች ብቻ አይናችንን ካሳረፍን ዘላለማዊን ነገር መረዳትና ማስተዋል ይከብደናል። ስለዚህ ምን አለው ኢየሱስ ክርስቶስ? እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንድሆን ማን ሾመኝ አለው። እኔ ንብረት ላከፋፍል አይደለም የመጣሁት። ርዕስ ልስጣችሁ። የዚህ የማስተምርበት ርዕስ ገንዘብን አትውደዱ የሚል ነው። ወገኖቼ ኢየሱስ ክርስቶስ የሚያስተምረውን ትምህርት ልክ እንደዚህ ይሄ የወንጌልን ቃል ለመጠቀሚያ ከሌሎች ኪስ ገንዘብ ለማውጫ literally ይሄ እንደዚህ ነው ያደረገው። ከወንድሙ ንብረት መቀበያ ሊያደርገው ፈለገ። የከበረውን ሰዎች የዘላለም ሕይወት የሚካፈሉበትን ወንጌል መጣና ከወንድሙ ርስት መካፈያ ሊያደርገው ፈለገ። ምን ማለት ነው? ከሌላው ኪስ ገንዘብ ማውጫ። የሚጠቀሰው የእግዚአብሔር ቃል ነው፣ የሚነገረው የእግዚአብሔር ቃል ነው። Motive ግን የሰዎችን ነገር መውሰጃ ነው፣ የሰዎችን ነገር መቀበያ ነው። ፍቅር የክርስትና ሕይወት ነው። ስጡ የሚለው ቃል የእግዚአብሔር ሐሳብ ነው። እንድንሰጥ እንድናካፍል እግዚአብሔር ይወዳል። ነገር ግን ይሄ ነገር ወገኖቼ ሰዎች ኪስ የምንገባበት አይደለም። ሰዎች ጓዳ የምንገባበት አይደለም። የሰዎችን ስስ ነገር እየነካካን ሰዎችን የምንዘርፍበት አይደለም። ስንት አይነት ሰዎች እንዳሉ አላውቅም። እንደዚህ አይነት ሰው ወደ ክርስቶስ ኢየሱስ የሚመጡት በክርስቶስ ኢየሱስ ስም እያናገሩና እየተናገሩ የሰዎችን ንብረት የሚካፈሉ፣ የሰዎችን ገንዘብ የሚዘርፉ ሰዎች አሉ። ኢየሱስ ለዘላለም ጌታ ነው። ዛሬ ግን በእግዚአብሔር ቃል እውነት እንደዚህ አይነት ሚስጥሮች ይገለጣሉ። ማንም ሰው ወንጌልን መጠቀሚያ ቢያደርግ የክርስቶስ ኢየሱስ ሐሳብ አይደለም። ለዚህ purpose አይደለም የመጣው። ኢየሱስ ክርስቶስ አንደኛውን ከአንደኛው ጋር ንብረት ሊያከፋፍል አይደለም። የዘላለምን ሕይወት እንድንወርስ ነው። የዘላለምን ሕይወት እንድንወርስ ደግሞ ሕይወታችን መቀረጽ አለበት። ሲቀረጽ እንደዚህ ይቀረጻል። ስጡ፣ አካፍሉ። ነገር ግን እከሌ ብሩን እንዲያመጣ ንገረው በእግዚአብሔር ቃል ጥቅስ ጠቅሰህ ብሩን ለእኔ ቀምተህ ስጠኝ ማለት ነው።
አሁን ጥቅስ እየጠቀሱ ብር የሚቀሙ፣ ጥቅስ እየጠቀሱ የሰው ጓዳ ገብተው ቤት የሚያፈርሱ፣ ስራ የሚያበላሹ፣ ራዕይ የሚያበላሹ ብዙ ሰዎች አሉ። እንደዚህ አይነት ሰዎች ናቸው። እግዚአብሔር ግን በቃሉ እውነት ይገልጣቸዋል። የሚገርማችሁ ማን ሾመኝ ካለው በኋላ የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። የሰው ሕይወት በገንዘቡ ብዛት አይደለም። ብዙ ብር ስላለ ሕይወት አያምርም። ብዙ ብር ስላለ ሕይወት አይቃናም። ብዙ ብር ስላለ ሕይወት የደስታ ዘመን የፍስሐ አይሆንም። የሰው ሕይወት የደስታ የፍስሐ ደስ የሚያሰኝ ሊሆን የሚችለው፣ ሕይወቱ ያማረ ሊሆን የሚችለው በገንዘብ ብዛት አይደለም። አራት ነጥብ። ስለዚህ በገንዘብ ብዛት ሕይወታችን የማያምር ከሆነ ፍለጋችን መስተካከል አለበት። ምን እንደምትፈልጉ ተጠንቀቁ። ምን እየፈለጋችሁ ነው? ዛሬ በእግዚአብሔር ቤት ያላችሁ፣ በክርስቶስ ኢየሱስ አምናችሁ ዳግም የተወለድን የእግዚአብሔር ልጆች ነን ብለን ራሳችንን የምንጠራ፣ በእግዚአብሔር መንፈስ ዳግም ውልደትን አግኝተናል ብለን የምንል ሰዎች በእግዚአብሔር ቤት ቁጭ ብለን ፍለጋችን ህይወታችንን ለማሳመር፣ ህይወታችንን ለማቃናት፣ ህይወታችን የደስታ ህይወታችን የፍስሐ ለማድረግ ምን እየፈለግን ነው? ይሄ ሁሉም ሰው ራሱን ሊጠይቀው የሚገባ ትልቅ ጥያቄ ነው። ምን እየፈለግን ነው? ወገኖቼ፣ መጽሐፍ ሲናገር የሰው ህይወት በገንዘቡ ብዛት አይደለምና ተጠንቀቁ ካለ በኋላ ከመጎምጀትም ሁሉ ተጠበቁ። አትጎምጁ። የሆነ ነገር ስታዩ ምራቃችሁን አትዋጡ ማለት ነው። ውይ ይሄ ገንዘብ ቢኖረኝ እኮ ህይወቴ ይቃናል ብላችሁ አትጎምጁ። መጎምጀት፣ wish ማድረግ፣ ወይኔ እንደዚህ ቢኖረኝ። አሁን ይሄ ነገር literally ቃል በቃል በቤተ ክርስቲያን ውስጥ ገብቶ ሰዎችን ከመጎምጀት የሚመልሰው የክርስቶስ ኢየሱስ ትምህርት እየደበዘዘ ወደ መጎምጀት፣ ሚሊዮነር መሆን የሚፈልግ ሰው ካለ ሚሊዮነር ትሆናለህ ምናምን የሚባል፣ ሰዎች ክርስቶስን ለመምሰል ሳይሆን ሚሊዮነር ለመሆን የሚፈልጉበት ህይወት በቤታችን እየበረከተ መጥቷል። ይሄ የአደባባይ ሚስጥር ነው። ዛሬ በእግዚአብሔር ቃል ይህንን ነገር እንገልጻለን። ሁሉንም ሰው ወደዚህ የእግዚአብሔር ቃል ሐሳብ ማምጣት ባንችል፣ ነገር ግን ከእግዚአብሔር ቃል ሐሳብ ውጪ የሆነውን ይሄ በዘመኑ አገልጋይ ነን ብለው የሚሉ፣ ንብረትን በእግዚአብሔር ቃል ውስጥ የሚከፋፈሉ ሰዎችን ከእግዚአብሔር ህይወት ከክርስቶስ ኢየሱስ ህይወት መልሰው ገንዘብ አፍቃሪዎች ሊያደርጉ የመጡ ነቢያት ነን የሚሉ የእግዚአብሔር ሰዎች፣ man of God whatever የተለያየ መጠሪያ ያላቸው ሰዎች ዛሬ እነግራችኋለሁ። የሰው ህይወቱ በገንዘቡ ብዛት አይደለም። አንድ ሰባኪ ወይንም አንድ ነብይ ነኝ ባይ መጥቶ ወደ እኔ የሰው ህይወቱ በገንዘቡ ብዛት አይደለም የሚለውን ቃል ሊያስረሳ ሚሊዮነር ትሆናለህ ቢለኝ I don't care ነው የምለው። የእውነት ነው የምነግራችሁ። I don't care። እኔ ሚሊዮነር በመሆን የሚጓጓ ማንነት የለኝም። Already ደስታዬ በጌታ ሙሉ ነው። በምድር ላይ ለመኖር ገንዘብ ሊያስፈልገኝ ይችላል። አሁን በተባለ ጊዜ ገንዘብ ሊያስፈልገኝ ይችላል። ነገር ግን ጉጉቴ፣ ፍላጎቴ፣ መሻቴ ህይወቴን ያቃናል፣ ህይወቴን ያሻሽላል ብዬ የምመኘው የምጎመጀው ገንዘብ የለኝም። የምፈልገው ገንዘብ የለኝም። በእኔ ዘንድ ሁል ጊዜ ጠዋትና ማታ የሚፈለግ፣ ዛሬም በእኔ ውስጥ ያለ፣ ዛሬም ከእኔ ጋር ያለ የእግዚአብሔር መንፈስና የእግዚአብሔር መንፈስ ብቻ ነው። ወገኖቼ፣ ምንድን ነው እናንተ ቤት ጠዋትና ማታ የሚፈለግ? ገንዘብ አምላክ ነው ወገኖቼ። ሰው ለሁለት ጌታ ሊገዛ አይችልም። ለገንዘብና ለእግዚአብሔር ልትገዙ አትችሉም። ህይወትን የሚያቃናው እግዚአብሔር ነው። ህይወትን የሚያለመልመው እግዚአብሔር ነው። ህይወትን ገንዘብ አያሳምርም። ህይወትን ገንዘብ አያስደስትም። ዘመናችን የደስታ ዘመናችን የፍስሐ ሊሆን የሚችለው በክርስቶስ ኢየሱስ ህይወት ውስጥ ስንገባ ብቻ ነው። ይህንን ካላቸው በኋላ የሰው ህይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ ካላቸው በኋላ ምሳሌ ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ፍሬንና በረከቴን ሁሉ ምን እላለሁ? አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። አያችሁ፣ ይሄ ሰው ለብዙ ዘመን የሚበላውን እበላዋለሁ ብሎ የሚያስበውን ነገር ማግኘቱ እንጂ የሚበላው፣ አያችሁ፣ የሚበላው አለ፣ የሚበላው ማንነቱ ግን ምን ያህል እንደሚኖር አያውቀው። አንዳንድ ጊዜ ሁሉንም ነገር አሰናድተን ሁሉንም ነገር አዘጋጅተን እንደሰትበታለን ብለን ስንል እኛ እስካለን ድረስ ብቻ ነው መደሰት የምንችለው በዛ ነገር። የእድሜያችንን ቁጥር የማናውቅ ሰዎች ስለሆንን ለረጅም ዘመን የሚሆን ነገር ትሰበስባለህ እንጂ ለረጅም ዘመን የሚቆይ ማንነትን ማግኘት ከእግዚአብሔር ዘንድ ብቻ ነው። ሰው ሆኖ በምድር ላይ መኖር የሚቻለው በእግዚአብሔር ፈቃድ ብቻ ነው። እግዚአብሔር ዛሬ መኖር አቁመሃል፣ በቃ ጨርሰሃል፣ የምድር ቆይታህን ጨርሰሃል ብሎ ወደ ራሱ ሊወስድ ይችላል። ማንም የሚከለክለው አምላክ የለም። አንዳንድ ሰዎች እኔ አልደረስኩበትም ይሆናል፣ በዚህ ነገር ላይ መተላለፍ አልፈልግም፣ አልሞትም ይላሉ። እኔ ግን በድፍረት እናገራለሁ፣ እሞታለሁ። ለምን መሰላችሁ? እሞታለሁ ማለት የሆነ ጊዜ በማላቀው ሰዓት እግዚአብሔር የሰጠኝን ይህንን የከበረ ሕይወት ይወስደዋል። ዋናው ነገር እድሜ ማብዛት ሳይሆን በተሰጠን እድሜ የእግዚአብሔርን ፈቃድ ፈጽሞ ማለፍና አለማለፍ ነው። ብዙ ሰዎች በተሰጣቸው እድሜ የራሳቸውን ሐሳብ ሊፈጽሙ ይችላሉ። እኔ more concern የምሆነው ግድ የሚለኝ የሚያሳስበኝ ጉዳይ የእድሜ መርዘም አለመርዘም ሳይሆን በተሰጠኝ እድሜ ምን አድርጌበታለሁ፣ የእግዚአብሔር ፈቃድ በሕይወቴ ተፈጽሟል ወይ የሚለው ነገር ነው የሚያሳስበኝ። ስለዚህ ይሄ ሰውዬ ምን አለ? ለረጅም ዘመን የሚሆን በረከት አለሽ። ስለዚህ ምን በይ ይላል? ብዪ ጠጪ፣ ደስ ይበልሽ እላታለሁ ከእረፍት ጋር። Wow ደስ ይላል። በሰውኛ ተመልከቱት። ሚሊዮነር መሆን ቢሊዮነር መሆን ደስ ይላል። ግን ይሄ ሚሊዮነር የሆነው ማንነት ስጋዊ ማንነት ሳሚ እስከ መቼ ድረስ ነው የሚኖረው? የእድሜው ጥግ መቼ ነው ብለን ስናስብ በምድር ላይ የምንሰበስባቸው ነገሮች ሳይሆን ዋጋ በእኛ ዘንድ ማግኘት ያለበት ይሄ ማንነታችን ነው። በምድር ላይ ምን ያህል እድሜ ነው ያለ? በምድር ላይ ምን ያህል እድሜ ነው የምንኖረው? እግዚአብሔር በሰጠን እድሜ ቁም ነገር አድርገንበት እንድናልፍ ይርዳል። ለማንኖርበት እድሜ ከምንሰበስብ፣ ለማንኖርበት እድሜ የሆነ ነገር ከምናከማች፣ ለምንኖርበት እድሜ አግባብነት ያለውን ህይወት እንድንኖር እግዚአብሔር ይርዳል። እግዚአብሔር የሰጠንን እድሜ ስለማናቅ፣ ለዚህ ነው መጽሐፍ ቅዱስ በየዕለቱ የዕለት እንጀራችንን ስጠን በሉ ይላል። ይሄ ለወደፊቱ እንዳንጨነቅ ለነገ ክፋቱ ይበቃዋል ብሎ ያለው ቃል የታመነ ስለሆነ ለነገ አለማሰብ አይደለም፣ ለነገ ግን አለመጨነቅ ክርስትና ወይንም ክርስቶሳዊ ነው። አትጨነቁ፣ ለነገ ክፋቱ ይበቃዋል። ከእግዚአብሔር ጋር ግን deal ስናደርግ የምናደርገው በየዕለቱ ነው። የዕለት እንጀራችንን ዛሬ ስጠን። ወገኖቼ ይሄ ነገር ካልሆነ በቀጣዩ ክፍሎች እመጣባችኋለሁ። ሰው ገንዘብን መውደድ ከጀመረ መቼ እንደሚሞት ሳያውቅ የእድሜ ቁጥሩን ሳይረዳ እንደውም አንዳንዴ ለማይኖርበት እድሜ ሁሉ ገንዘብን መፈለግ ከጀመረ ትልቅ የኪሳራ መንገድን መሄድ ጀምሯል ማለት ነው። ስለዚህ ብዪ ጠጪ እላታለሁ ካለ በኋላ በጣም የሚገርማችሁ ነገር እግዚአብሔር ግን አንተ ሰነፍ በዚህች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው ይላል። በእግዚአብሔር ዘንድ ያለን ብልጥግና በምድር ላይ ከምንሰበስበው ገንዘብ ጋር አብሮ የተያያዘ ሊሆን ይገባዋል። ለራሳቸው ገንዘብ የሚሰበስቡ፣ ለራሳቸው ብልጥግናን የሚሰበስቡ፣ ለራሳቸው ባለጠጋ የሆኑ፣ በእውቀት የዳበሩ፣ በገንዘብ አንቱ የተባሉ ሰዎች በእግዚአብሔር ዘንድ ያላቸው ብልጥግና ግምት ውስጥ ያላስገቡ ሰዎች ምስኪኖች ናቸው። በዚህ አጋጣሚ ባለጠጎች ስሙኝ፣ አንድ ነገር ልንገራችሁ። የሰበሰባችሁትን ንብረት ወደ ምድር ስትመጡ አንድ ብር ይዛችሁ አልመጣችሁትም። ወደ ሰማይም ስትሄዱ አንድ ብር ይዛችሁ አትሄዱ። ሁሉም እዚሁ ምድር ላይ የሚቀር። ኢየሱስ ለዘላለም ጌታ ነው። ሁሉም አንድ ቀን ይሞትና ድሃውም ባለጠጋውም አንድ ቀን ይሞትና አስክሬን ይባላል። አንቱ የተባለው አስክሬኑ ይባላል። ይህ የተባለውም አስክሬን ይባላል። ሬሳ ትሆናል። ይሄ የዘላለም የዘመናት እውነት ነው። ከአዳም ፍጥረት ጀምሮ እስከ ዛሬ ድረስ ያለ ነው። ትሞታለህ። ስለዚህ በእግዚአብሔር ዘንድ ብልጥግና የሌለው፣ በእግዚአብሔር ዘንድ ተወዳጅነት ተቀባይነት የሌለው፣ በእግዚአብሔር ዘንድ ለሚኖረን ሕይወት ሳንጨነቅ ለምድሩ ሕይወት እየተጨነቅን ለምንበላውና ለምንጠጣው ብቻ እየተጨነቅን ከኖርን መጽሐፍ ሲናገር ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው ብሎ መጽሐፍ ቅዱስ ይናገራል። ከእንደዚህ አይነት ሕይወት እግዚአብሔር ይጠብቀን። ትክክለኛ ብልጥግና በእግዚአብሔር ዘንድ ያለ ብልጥግና ነው። መጽሐፍ ሲናገር ምን ይላል? እግዚአብሔርን መምሰል ለሚመጣውም ዓለም ለአሁኑ ማትረፊያ ነው። ለጊዜያዊ ጥቅም ኖረን ሊመጣ ያለው ዓለማችንን ከምናበላሽ ለሚመጣው ዓለም ኖረን በአሁኑም ዓለም ሳንከስር እግዚአብሔርን አክብረን እንድናልፍ እግዚአብሔር ሁላችንንም ይርዳን። ለመጨረሻ የሰው ሕይወቱ በገንዘቡ ብዛት አይደለም። ስለዚህ ምን ይላል? የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ። ምን አይነት ጥንቃቄ ነው ሲባል ሕይወቴ ገንዘብ ሳገኝ ይስተካከላል ከሚለው አይነት መረዳት ተጠንቀቁ። እግዚአብሔር አይባርክም? ይባርካል። እግዚአብሔር አይሰጥም? ይሰጣል። ለምን አይነት ሰው ሲባል ገንዘብን ለሚገዛ ሰው ነው እንጂ በገንዘብ ለሚገዛ ሰው የእግዚአብሔር በረከት አይደለም። እግዚአብሔር ገንዘብን የሰጠን manage እንድናደርገው ነው እንጂ በገንዘብ ቁጥጥር ስር እንድንገባ አይደለም። እኛንን ገንዘብን መቆጣጠር ያለብን፣ ማድረግ ያለብንን ነገር ሁሉ በምድር ላይ ማድረግ ያለብን እግዚአብሔር ከሰጠን ነገር ተነስተን ነው። እኛ ለገንዘብ አልተፈጠርንም። ገንዘብ ለእኛ ነው የተፈጠርነው። እኛ የተፈጠርነው ለእግዚአብሔር ነው። ስለዚህ ምን ይላል መጽሐፍ ቅዱስ? የሰው ሕይወቱ የሚስተካከለው የተፈጠረለትን ዓላማ በማወቁ ነው እንጂ የሰው ሕይወቱ የሚስተካከለው የተፈጠረለትን ነገር በማግኘቱ አይደለም ማለት ነው። ጥንቃቄ ያስፈልጋል። እዚህ ጋር ብዙ ሰዎች ጥንቃቄ የጎደለውን ሕይወት እየሄዱ ገንዘብን ፈልገው ሲጠፉ፣ ሲወድቁ፣ ሲከስሩ ታይቷል። ተጠንቀቁ ለማለትም ነው የመጣው። ተጠንቀቁ። ሚሊዮነር ስትሆን ህይወት አይቃናም። ህይወት በደስታ አይሞላም። ሰላምና ፍስሐ ያለው በብዙ ገንዘብ በሚሊዮነር በቢሊዮነርነት ሳይሆን ሰላምና ፍስሐ ያለው የተፈጠርንለትን ጌታ በማመንና ለእርሱ በመገዛት ብቻ ነው። አንተ ለተፈጠርክለት ነገር ሳትገዛ ለአንተ የተፈጠረ ነገር መጥቶ እግር ስር ሊገዛ አይችልም። ቢገዛም አይገዛም፣ ይገዛሃል። እውነቱን ንገረኝ ካላችሁ ለእግዚአብሔር የሚገዙ ሰዎች ገንዘብን ይገዛሉ። ለእግዚአብሔር ግን የማይገዙ ሰዎች ገንዘብ ይገዛቸዋል። የተፈጠረላቸው ነገር ሊገዛላቸው የተገባ ነገር ይገዛቸዋል። የበላይ ይሆንባቸዋል። ባለስልጣን ይሆንባቸዋል። ይቆጣጠራቸዋል። ጌታ ይሆንባቸዋል። ጌታ ብቻ በእኛ ላይ ጌታ ይሁን ወገኖች። ለጌታ ካልተገዛን፣ ለጌታ ካልተንበረከክን ለገንዘብ መንበርከካችን የማይቀር ጉዳይ ነው። ስለዚህ ተጠንቀቁ ብቻ አላለም። የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ ብቻ ሳይሆን ያለው ከመጎምጀትም ተጠበቁ። በቃ desire ኣችን ምናምን እያልን ምራቃችንን የምንውጠው የሆነ ሀብት ስናይ ብር ስናይ ምራቃችንን እየዋጥን እየጎመጀን በእግዚአብሔር ስም የሚመጡ ስብከቶች ሁሉ የሚያስጎመጁን ለገንዘብ ከሆነ በውስጣችን የገንዘብ ፍቅርን የሚያነቃቁ ከሆነ ያ የስህተት ትንቢት ነው፣ የስህተት ትምህርት ነው። እነግራችኋለሁ። ለክርስቶስ ኢየሱስ ካለ ቅንነት እንድትመለስ፣ በገንዘብ ፍቅር እንድትነደፍ፣ እንድትጎመጅ፣ ፓ ሚሊዮነርነት፣ ፓ ቢሊዮነርነት ብለህ እንድትል የሚያደርግ የሚያስጎመጅ ህይወት ከክርስቶስ ኢየሱስ ህይወት ከክርስቶስ ኢየሱስ ትምህርት ሊነቅል ነውና እዚህ ጋር በጣም ልትጠበቁ ይገባል። ልንጠበቅ ይገባል ወገኖች። የተፈጠረልንን ነገር ልኩን ማወቅ አለብን። እኛም የተፈጠርንለትን ጌታ ማወቅና ለሱ መገዛት አለብን። ስለዚህ የሰው ሕይወቱ በገንዘቡ አይደለም፣ በገንዘቡ ብዛት አይደለም። ተጠንቀቁ። ከመጎምጀትም ተጠበቁ። በጣም አንድ ነገር ተናግሬ ልጨርስ። ከመጎምጀት የምለው አሁን ባለጠጎች የሆኑ ሰዎች ለብልጥግናቸው ላላቸው እጃቸው ላይ ለገባው ገንዘብ እንዳይገዙ ለእግዚአብሔር እንዲገዙ የሚተላለፍ አንድ ትልቅ መልእክት አለ። እሱ እንዳለ ሆኖ እዚህ ቦታ ላይ ግን ኢየሱስ ክርስቶስ የሚመክራቸው ሰዎች ገና እጃቸው ላይ ገንዘቡ ያልገባ ቢገባ ባገኝ ብለው የሚጎመጁ ናቸው። በቃ ውይ ይሄ ገንዘብ እጄ ላይ እኮ ቢገባ ብለው ጠዋትና ማታ አእምሯቸው ዝም ብሎ ገንዘብን የሚያስብ ይሄ መጎምጀት ይባላል። ያልተገኘው ነገር እጃችን ላይ ያልገባው ነገር እነ ሰለሞን እኮ already ገንዘቡ እጃቸው ላይ ገብቶ እኮ ነው። Already ብልጥግናው እጃቸው ላይ ገብቶ እኮ ነው። እነ ሰለሞን እኮ ሁሉም ከንቱ ነው ያሉት። ዛሬ እጃቸው ላይ ገብቶ ሁሉንም ከንቱ አድርገው ከሰበኩልን ከነ ሰለሞን እኛ የምንበልጥ ስላልሆነ ገና እጃችን ላይ ባልገባው ነገር፣ ባላገኘነው፣ ባላየነው፣ ባልደረስንበት ነገር እየጎመጀን እየጎመጀን ብንይዘው እኮ አይ እሱ ገንዘብ አዋጪ ነው ብለን already ስለደረስንበትም ልንናገር፣ ያልያዝነውን ያልጨበጥነውን ነገር ይሄ የሴጣን ማባበል ነው፣ ማባበል ነው። ገንዘብ ህይወትን አያሳምርም። ገንዘብ ህይወትን አያቃናም። ገንዘብ ህይወትን አያስደስትም። በዚህ ነገር ከተጠነቀቅን በኋላ ከመጎምጀት ደግሞ እንድንጠበቅ መጽሐፍ ቅዱስ ተጠበቁ፣ አትጎምጁ። ቤተ ክርስቲያን ውስጥ ቁጭ ብሎ ሰው እንዴት ገንዘብ ይጎመጃል? ህይወትን ያቃና ህይወትን ያሳመረ ጌታ እያለለት ኢየሱስ ያድናል። ተባረኩልኝ። ዛሬ በገንዘብ ዙሪያ ያወራሁት ነገር ገንዘብን ስለ አለመውደድ የተነጋገርኩትን ነገር በክፍል 1 በዚህ ላይ ለማጠናቀቅ እወዳለሁ። ገንዘብን አትውደዱ በሚለው ነገር እዘጋለሁ። በሚቀጥለው 2ና 3 ክፍል ምናልባት ጌታ ይረዳኛል ተመልሼ እመጣለሁ። ያካፈልኳችሁ ቃል ሉቃስ ወንጌል ምዕራፍ 12 ከቁጥር 13 እስከ 21 ያለ ቃል ነው። ገንዘብን አትውደዱ፣ የሰው ህይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ። ኢየሱስ ያድናል። ተባረኩ። ሻሎም።
ደስታዬ ነህ፣ አለኝታዬ መከታዬ ነህ። አንተ ካለህልኝ ሁሉ እንዳለልኝ ይሰማኛል ምንም እንዳልጎደለ።